ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በኢትዮጵያ በተለያዩ አካባቢዎች ስላሉት ወቅታዊ ሁኔታዎች እንደዚሁም መረጃዎች መነሻ በማድረግ ልዩ የዜና ክፍለ ጊዜ ነው ይዘን የቀረብነው። የዘውትር ተሳታፊያችን መስመር ላይ ይገኛል። የ66 ወታደራዊ መኮንኖች ሹመት ተሰጥቷቸዋል። ከሱ በመጀመር በአማራ ክልል የሚካሄደውን ወቅታዊ የህልውና ተጋድሎ እንደዚሁ እንመለከታለን። የኢትዮጵያ ኢኮኖሚና ፋይናንስ ሚኒስቴር ሚኒስትር ዴኤታ የሆኑት ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ ሆኗል። እንደዚሁም የኮሚኒኬሽን መስሪያ ቤቱም አዲስ ኃላፊ አግኝተዋል። በዚህ ጉዳይ ላይም እንነጋገራለን። የአብይ አህመድ የመደመር መጽሐፍ ምርቃትን ተከትሎ በተለያዩ አካባቢዎች አስገዳጅ በሆነ ሁኔታ መጽሐፉን እንዲገዙ የተደረጉ የህብረተሰብ ክፍሎች ቅሬታ እያቀረቡ ነው። በዚህም ጉዳይ ላይ መረጃ ይዘናል። በተከታታይ የምናቀርብ ይሆናል። ወደ ዘውትር ተሳታፊያችን በቀጥታ አመራለሁ። ዛሬ 66 ወታደራዊ መኮንኖች ሹመት ተሰጥቷቸዋል። እንግዲህ በ7 ዓመት የአብይ አህመድ የስልጣን ዘመን ለሶስተኛ ጊዜ ነው በዚህን ያህል ከፍተኛ ቁጥር ወታደራዊ ሹመት ሲሰጥ። ዛሬ ምን እየተባለ ነው? ከብሔር ኮታ አንጻር፣ ከብቃትና ከልምድ አንጻር፣ ከብዙ ነገሮች ይሄ የዛሬው ሹመት የውይይት አጀንዳ ፈጥሯል። ምን እየተባለ ነው? በቅድሚያ ስለ መረጃው ባጭሩ የምትለን ነገር ካለ።
መልካም መሳይ፣ እንግዲህ አገሪቱ የኢትዮጵያ አለመሆኗን ዛሬ በግልጽ አሳይቷል። ወታደራዊ መንግስት ብቻ እንዳለ የሚያሳይ ነገር ነው። አገሪቱ በአሁኑ ሰዓት በድንበር አካባቢ ሊያጠቃት የሚችል ምንም ኃይል የለም። ከዚህ በፊት እና በርካታ ሀገሮች ጦርነቶች ሀገሮች ላይ ለሚመጣባቸው ጥቃት ሰራዊቱ እንዲጠነክርና በሞራል እንዲዋጋ ለማድረግ ከዚህ በፊት ወታደሮችን የማዕረግ እድገት በመስጠት የማበረታታት ስራ እንዳለ ነው መረጃዎች የሚጠቁሙት። ነገር ግን አማራ ክልል፣ በኦሮሚያ ክልል፣ በትግራይ ክልል ከ1 ሚሊዮን ሕዝብ በላይ የፈጀ የወታደራዊ ጁንታ ስርዓት በዛሬው ዕለት ደግሞ ምንም አይነት የውጭ ጦርነት በሌለበት እንተ እንዳልከው በርካታ በርካታ አራት ሁለት የሌተናል ጀነራል ማዕረግ ሰጥቷል። 17 የሜጀር ጀነራል ማዕረግ ሰጥቷል። 43ቱን ደግሞ የብርጋዴር ጀነራል ማዕረጎችን ሰጥቷልኝ። እንግዲህ በዚህ የሹመት አሰጣጥ ጉዳይ ላይ አገሪቱን ለማውደም ምንም አይነት ወደኋላ የማይል ስርዓትን የወታደራዊ ማዕረግ መስጠቱ በጣም የሚያስተዛዝብ ነው። የኢትዮጵያ ሕዝብ ከዚህ ላይ መረዳት ያለበት ነገር ብቻ የተፈቀደ ስርዓት የሀገሪቱንም ሀብት ንብረት እንደፈለጉ እንዲዘርፉ እና ስለዘረፉና ስለገደሉ ደግሞ የማዕረግ እድገት እየሰጠ መሆኑን ነው ማየት የቻልኩት። መሳይ፣
እንግዲህ ሹመቱን በተመለከተ ወታደራዊ ባለሙያዎችንም አነጋግረናል። ያልተለመደ ነው። በተለይ ኢህአዴግ ህወሓት ኢህአዴግ ስልጣን ከያዘበት ጊዜ ጀምሮ አንድ ወቅት ላይም ሌተናል ጀነራል ጻድቃን ገብረ ትንሳኤም ተናግረውታል። ለኦሮሞና ለአማራ ለአንዳንድ የደቡብ ተወላጆች ዝም ብለን ጀነራልነት ሰጥተናል ነው። ምናልባትም ከመቶ አለቃ ጀምሮ ከሻምበል ጀምሮ በቀጥታ ብዙ እርከኖችን ዘለው ብርጋዴር ጀነራልነትና የሜጀር ጀነራልነት ማዕረግ ሰጥተናል ብለው በአደባባይ የተናገሩበት ወቅትን እናስታውሳለን። ይህ ነገር መቆም አልቻለም። ያለ ልምድ፣ ያለ እውቀት፣ ያለ ተግባራዊ የወታደራዊ ልምምድም ሆነ የመስክ ስራ ያ ብቃትና ውጤት ሳይታይ በዘር ኮታ ብቻ ጀነራሎችን መመደብ የተለመደ ሆኗል። አብይ አህመድ በ7 ዓመት ውስጥ ነው እንግዲህ ከፍተኛ ቁጥር ያላቸውን ጀነራሎች የሾመው። እሱ በዋናነት ይህንን የሚያደርግበትን ምክንያቱም በተመለከተ በቅርበትም የሚያውቁ ሰዎች ይገልጻሉ። እሱ መወሸቅ የሚፈልገው የህብረተሰብ ክፍል አለ። በተለይም የኦሮሞ ማህበረሰብ ውስጥ ለመደበቅና ለኦሮሞ ብዙ ጀነራሎች ተሰጡ በሚል በሌላው ማህበረሰብ ዘንድ ቁጣን ለመቀስቀስ ሆን ብሎ የሚያደርገው እንደሆነ፣ የኦሮሞ ህዝብ ከዚህ በኋላ አብይ የሚደበቅበትን አጀንዳ እያጠፋ የሚሄድበት ሁኔታ ነው እየተፈጠረ ያለውና ለኦሮሞ ተወላጆች በጀነራልነት ማዕረግን በብዛት በመስጠት ከኦሮሞ ብቸኛው ፊልድ ማርሻል የኦሮሞ ተወላጅ ነው የሚልም ይህንን ቃል በቃል ተናግሮታል። በዋናነት ታሪክ እንዲመዘገብ ስለፈለግን ነው። በኢትዮጵያ ታሪክ የመጀመሪያው ፊልድ ማርሻል የኦሮሞ ተወላጅ ነው የሚለውን ማስመዝገብ ስለፈለግን ነው ብሎ የተናገረውን በቅርበት የሚያውቁ ሰዎች ያውቁታል። ለማንኛውም ብዙ ነገሮች ይነሳሉ። በቅርቡ የመከላከያ ሰነድን አይተነዋል። በመከላከያ ውስጥ የብሔር ግጭት፣ የብሔር ልዩነት በዋናነትም በመስመራዊ መኮንኖች ጭምር በከፍተኛ ደረጃ እየተስተዋለ እንዳለ፣ ሹመት ሲሰጥ እድገት ሲሰጥ በብቃትና በአቅም በችሎታ ሳይሆን በማንነት ነው የሚል አስተሳሰብ እየሰረጸ ገብቷል የሚል ከፍተኛ ቅሬታ ያላቸው የሰራዊቱ አካላት ይህንን በመድረኮች ላይ ተናግረውታል። ስለዚህ እንደነዚህ አይነት ነገሮችን ለማስተንፈስ ሰራዊቱ ውስጥ ያለውን ተቀባይነት መሸርሸር እንደዚሁ ያጠፋል በሚልም ሹመቱን ሊሰጥ እንደሚችል ነው። ቀደም ሲልም አንተ እንዳልከው ጦርነት በሌለበት ለምን ያስፈልጋል የሚል ነው። ወይ ለጦርነት ለመግባትም ከወዲሁ እየተዘጋጀ ካለም ለሞራልና ለብርታት እንዲሆናቸው ለወታደራዊ መኮንኖቹ ሽልማት ወይም ደግሞ ሹመት እየሰጠ መሆኑንም የሚገልጹ ወገኖች አሉ። ለማንኛውም አነጋጋሪ ሆኗል። ምንም በሌለበት ይህን ሁሉ ጀነራሎች መሾም ምናልባትም ከሰራዊቱ አቅም ሀገሪቱ ካላት የኢኮኖሚ ደረጃ አንጻር በጣም ሊከብዳት የሚችል እንደሆነ ነው ወታደራዊ ባለሙያዎችም የሚናገሩት። ነገር ግን ምን እየተባለ ነው? እንደዛ አካባቢ በዚህ ጉዳይ ላይ ዛሬ ሹመቱን ተከትሎ ህብረተሰቡ ምን እያለ ነው?
አሁን እኮ ትልቁ ችግሩ የኢትዮጵያ ሕዝብ የኢትዮጵያ ቴሌቪዥን ይሁን በመንግስት የሚተዳደሩ የሚኒስትሪ ሚዲያ ከፍተኛ ጥላቻ ስላለው ተስፋ ስለቆረጠ መንግስትን በህግ አግባብ ስራ እየሰራ ነው ብሎ ስለማያስብ ሚዲያዎችን እየተከታተለ አይደለም። ነገር ግን ሚዲያውን ከተከታተሉ የተወሰኑ ሰዎች ጋር እንደተወያየሁት ከሆነ በጣም በከፍተኛ ደረጃ ደረባቸው ህብረተሰቡ። እነዚህ ወታደራዊ ጄኔራሎች አንደኛ የትምህርት ማዕረግ ወታደራዊ ትምህርት የወሰዱ አይደሉም። ከዚህ በፊት ከንጉሱ ጊዜ ጀምሮ በደርግም ጊዜ በተወሰነ ደረጃም በኢህአዴግ ጊዜ ወታደራዊ ውጊያ ተሞክሮ ያላቸው በረጅም ጊዜ የሚገኝ የኮሎኔልነት ማዕረግን ለማግኘት ከ20 እና ከ15 ዓመት በላይ የሚወስድ ሆኖ እያለ ነገር ግን አሁን ከዛ አልፎ ደግሞ በብሔር ደረጃ አማራ ክልል በትግራይ ክልልም እንዲሁ አሸናፊ ሳይሆን በመቅረቱና በርካታ የትግራይ ጀነራሎች ከዚህ ስርዓት ለቀው ወደ ህወሓት በመቀላቀላቸው ምክንያት በግላጭ አግኝተውታል። ቦታው በግላጭ አግኝተውታል። ይህም በግላጭ ማግኘታቸውን ዛሬ በግልጽ ስነ ስርዓት ተመልክተናል። ከአራቱ ዋና ጀነራል ከተሰጣቸው የሌተናል ጀነራል ማዕረግ ከነበራቸው ወደ ጀነራልነት ካደጉት ውስጥ እንግዲህ አለምሸት ደግፌን ብንወስድ ጡረታ መውጣት የሚገባው ከማማከር በዘለለ ምንም ስራ የሌለው ጀነራል ሆኖ ነገር ግን ዋና የጀነራል ማዕረግ የተሰጠው ለክብሩ ወይንም የኦሮሚያን ህዝብ ለማታለልና እኛ ከእናንተ ወገን ነን ሞክር፣ እኛ ግን ባገኘነው አጋጣሚ ሁሉ በሲቪል ሰርቪሱም ቢሆን ሲቪል ሰርቪሱን በኦሮሞ ተማሪዎች ወይም በኦሮሞ ምሁራን እንዲያዝ በማድረግ በወታደራዊም እንዲሁ እኛ ነው እየሾምን ያለ ነው፣ የመጀመሪያው የፊልድ ማርሻል፣ የመጀመሪያው ሌተና ጀነራል እያልን እንቀጥላለን የሚል ሹመት አሰጣጥ ነው ያየነው። እንግዲህ ከአራቱ ጀነራሎች አንደኛ አለምሸት ደግፌ፣ ደስታ አብቼ፣ ይመር መኮንን እና ድሪባ መኮንን ከሚባሉት አራት ዋና ጀነራል ከተሰጣቸው ኦሮሞ ብሔር ውጭ የሆነው። ስለዚህ ይሄ ነገር በጣም የሚያስተዛዝብ ነገር ነው። እውነት ለመናገር የአማራ ጀነራሎች ከዚህ በፊት በነበረው ስርዓትም ከፍተኛ በደል ደርሶባቸው የማዕረግ እድገት ሳያገኙ እየቀሩ ሲኖሩ እንደነበር ነው ያየነው። አሁን እያደረገ ያለው በአጠቃላይ ነገሮችን በሙሉ ወደ መደበቂያ ነኝ ብሎ መደበቂያ ነው ብሎ ለሚያስበው ድጋፍ ለማግኘት ያደረገው ሹመት ነው። የገረመኝ ኮሎኔል ደምሰው አንተነህ የሚባል የሞጣ ተወላጅ ከዚህ በፊት በእስር ቤት የነበረ ከነ ተፈራ እና ከነ ጀነራል አሳምነው ጋር ለ10 ዓመታት ታስሮ የተፈታ በእስር ሂደትም አራት የሆነ ሰው አሁን በሰሜን ምዕራብ ዕዝ የብርሃኑ በቀለ ምክትል ሆኖ የሚሰራ በኮሎኔልነት ማዕረግ ሲሰራ የነበረ አሁንም የብርጋዴር ጀነራል ማዕረግ ተሰጥቶታል። የሚያሸረግዱትን እና ለሱ ያደሩትን ብቻ ነጥሎ ከአማራ ተወላጆች ነገር ግን በአማራ ክልል ሙሉ በሙሉ በሚያስብል ደረጃ ውጤት ሳያመጣ ቀርቷል። በእርግጥ ውጤትን ቢያመጣ የራሱን ሕዝብ እየፈጀ የራሱን ሕዝብ እየገደለ የራሱን ሕዝብ መሰረተ ልማቶች እያወደመ ያለ ስርዓት የማዕረግ እድገት የሚጫነው የአንበሳ ወይም የኮከብ ማዕረግ ምናልባትም ከዚህ በፊት የደርግ ጀነራሎች ከትከሻቸው ላይ የተጫነው የቀበሮ ማዕረግ ነው ብለው እንደተናገሩት አሁን የተሰጣቸው ሹመት ራሳቸውን ለመጥቀምና የብሔረሰቦች እርስ በርሳቸው አንዱ ወገኔ ነው አንዱ ጠላቴ ነው ብሎ እንዲያስብ ለማድረግና በብሔሮች መካከል ግጭት እንዲፈጠር ለማድረግ ሆን ብሎ ያደረገው እንደሆነ ነው ማየት የቻልኩት መሳይ። በአጠቃላይ ግን ሹመቱ ለአንድ ብሔር ከመከላከያ ውስጥ ለአንድ ብሔር ያደላ ሌሎችን የገፍጣን ከሰጣቸው በኋላ እንደሚባለው ወደ ኤርትራም ወይም ወደ ሌሎች ወደብ ይገባኛል ብለው በሚያነሱበት አካባቢ ጦርነት ለመክፈት ሰራዊቱን ለማበረታታም ሊሆን ይችላል የሚል የህዝብ አስተያየትም ለመሰብሰብ ሞክሬ።
በነገራችን ላይ የዛሬው ሹመትን ተከትሎ ከውስጥ ያገኘነው መረጃ እንደሚያመለክተው በርካቶቹ ሹመቱን ካገኙ በኋላ ጡረታ ሊወጡ እንደሚችሉ፣ ከኮሎኔልነት ወደ ብርጋዴር ጄኔራልነት ያደጉት ቀጣዩ የመከላከያ ሰራዊቱ ከፍተኛ አዛዦች ሆነው ሊሰሩ እንደሚችሉ ነው። አብዛኞቹ ጄኔራል የሆኑት አለምሸት ደግፌን ጨምሮ ወደ ጡረታ እንደሚገቡ ነው የታወቀው። ከዚህ በተጨማሪም ፊልድ ማርሻል ብርሃኑ ጁላም እንደዚሁ ጡረታ ሊወጡ እንደሚችሉ ተገልጿል። በእሳቸው ምትክ በአሁኑ ሰዓት ከፊት ለፊት ያለው ስም የሚገለጸው የጀኔራል ጌታቸው ጉዲና ቀጣዩ የመከላከያ ኤታ ማዦር ሹም ይሆናሉ ተብሎ ነው የሚገመተው። ምናልባት የጀኔራል አበባው ታደሰም ከዚህ አንጻር ስማቸው ይነሳል። ነገር ግን የመረጃ ምንጮች እንደገለጹልን ከሆነ ወደ ጌታቸው ጉዲና ያደላል ነው የተባለው። ጡረታ መውጫ የመጨረሻ ሹመት የተሰጣቸው አብዛኞቹ እንደሆኑ ነው የተመለከተው። ለማንኛውም ሁኔታው እንከታተላለን። ወደ ሌላው ርዕሰ ጉዳይ እናልፋለን። በአማራ ክልል የሚካሄደው የህልውና ተጋድሎን የተመለከተ ነው። እንግዲህ የህልውና ተጋድሎ በተለያዩ አካባቢዎች ተጠናክሮ ቀጥሏል። ደብረ ማርቆስ አካባቢ የሰማነው ነገር በዛ አካባቢ ለአንድ ጉዳይ ስብሰባ የተቀመጡ የብልጽግና አመራሮች ላይ በተወሰደ ጥቃት ስብሰባው መበተኑ እንደዚሁም የተወሰኑት ጉዳት እንደደረሰባቸውን የሰማነው። ሌሎች የህልውና የተጋድሎ መረጃዎችም እንዳሉ ገልጸልኛል። ወደ አንተ ልምጣና መረጃዎቹን አካፍለን።
በጎጃም አካባቢ የአገው ምድር ዞን የሚባለው ላይ የአገው ምድር ዋና ከተማ የዞን ዋና ከተማ እንጅባራ ትባላለች። በዚህ ከተማ የአገው ምድር ክፍለ ጦር ዘንገና ጊዮንና ቀኛዝማች ስሜነ ደስታ ብርጌዶች በጋራ በማጥቃት ከተማዋ ላይ በፈጸሙት ጥቃት ከፍተኛ የሆነ ማጥቃት ሰንዝረው በጣም በርካታ የሰራዊቱን አባላት መደምሰስ መቻላቸውንና በዚች ከተማ ላይ ከ16 በላይ የሰራዊቱን አመራሮች መግደላቸውን፣ 7 ማቁሰላቸውን፣ 19 የነፍስ ወከፍ መሳሪያ መማረካቸውንና 2 የቡድን መሳሪያ መማረካቸውን አስታውቀዋል። እንግዲህ በዚህ ከተማ ላይ የቀይ ቦኔት ለባሽ ኮማንዶዎች በከተማዋ ላይ ነበሩ። በእነዚህ የኮማንዶ አባላት ላይ እነዚህ ሁለት ብርጌዶች በጋራ በፈጸሙት የማጥቃት እንቅስቃሴ ከፍተኛ ድል መጎናጸፍ መቻላቸውን ነው የገለጹት። ከዛ ተጨማሪ ደግሞ ከደብረ ታቦር ከተማ አቅራቢያ ጸጉር ሚካኤል በተባለ ቦታ ላይ በተፈጸመ ማጥቃት እንዲሁም የቀይ ቦኔት ለባሽ የኮማንዶ አባላትን መተው በተለይ ጉና ክምር ድንጋይ ከምትባል ከተማ ላይ ከጋሳይ ከተማ በቅርብ ርቀት የምትገኝ ከተማ ነች። በዚህ ከተማ ላይ ገብተው ማጥቃት በመሰንዘር ከፍተኛ ድል መጎናጸፍ መቻላቸውን ነው የገለጹት። አንተ እንዳልከው በደብረ ማርቆስ ከተማ ላይ የከተማ ስኳድ የፋኖ ኃይሎች ወደ ከተማዋ ዘልቀው በመግባት ለስብሰባ የተቀመጡ የዞንና የከተማ አስተዳደር አመራሮች በተገኙበት የደፈጣ ጥቃት የከተማ የደፈጣ ጥቃት በመፈጸም የአመራሮችን የተወሰኑ አመራሮችን እና ሙሉ በሙሉ አጃቢዎችን መምታት መቻላቸውንና ያለምንም ክሳራ ከከተማዋ ወጠው መሄዳቸውን ነው መረጃዎች የሚያመላክቱት። በሌላ ዜና በሰሜን ሸዋ አጣዬ ከተማ አቅራቢያ በሁለት አቅጣጫ ማለትም ከመቁጠሪያ ወደ ሲያት እና ከአጣዬ ወደ በረሃ ስላሴ ከሚባሉ ቦታዎች ላይ ከሌሊቱ 10 ሰዓት የፋኖ ኃይሎች እስከ ረፋዱ 10 ሰዓት ላይ በከተማዋ ዘልቀው በመግባት በረህት ወረዳን ጭምር በማጥቃት ከፍተኛ ድል መጎናጸፍ መቻላቸውንና የአገዛዙ ጦር ተደምስሶ የሻለቃ አመራርን ጨምሮ የአገዛዙን ጦር መደምሰስ መቻላቸውንና እችን ከተማ በቁጥጥራቸው ስር ማድረግ መቻላቸውን ነው ያስታወቁት። እንግዲህ ከአክርሚት ወደ በሁለት አቅጣጫ የመጣው ማለትም ከአክርሚት ወደ ተሬ እንዲሁም ከመጠብላ ወደ ተሬ ወታደራዊ ቁሳቁስ ጭነው ሲጓዙ የነበሩትንም እንዲሁ በመደምሰስ ወታደራዊ ድል መጎናጸፍ መቻላቸውን አስታውቀዋል። በሌላ ዜና በሰሜን ሸዋ ጣርማበር አካባቢ በአገዛዙ 101ኛ ኮማንዶ ጦር ላይ የፋኖ ኃይሎች ከባድ ማጥቃት መፈጸም መቻላቸውንና እንግዲህ በሰሜን ሸዋ እንደሚታወቀው 101ኛ፣ 102ኛ፣ 103ኛ እና 104ኛ የአየር ወለድ ክፍለ ጦሮች በሰሜን ሸዋ ሙሉ በሙሉ ተሰማርተው በህዝቡ ላይ ከፍተኛ ስቃይ ሲፈጽሙ እንደነበረ ይታወቃል። ስለዚህ በ101ኛ ላይ በፈጸሙት የማጥቃት እንቅስቃሴ በርካታ ድል መጎናጸፋቸውን አያይዘው ጠቅሰዋል። እንግዲህ በተደረገው ውጊያ 12 ክላሽ፣ አንድ መገናኛ ሬዲዮ፣ 15 ወታደራዊ ትጥቅና ከዛ በላይ 8 የኮማንዶ አባላትን መደምሰስ መቻላቸውንና በርካታ ተተኳሾችን መማረክ መቻላቸውን አያይዘው ገልጸዋል። ይህ በእንዲህ እንዳለ በደቡብ ወሎ ዞን ድላንታ ወረዳ ከወገል ጤና በቅርብ ርቀት የምትገኘውን ወታደራዊ ጠቀሜታዋ ከፍተኛ የሆነችውን የፀሐይ መውጫ ከተማን ያለ ጦርነት የመከላከያ ኃይሉ ከተማዋን ለቆ መውጣቱን ሲገለጽ ከዛ በኋላ ፋኖ ያለ ውጊያ የፀሐይ መውጫ ከተማን መቆጣጠር መቻላቸውንና ከዛ በኋላ እንደገና ተመልሰው የመከላከያ ኃይሉ ኃይሉን አደራጅቶ ተመልሶ ከተማዋን ለመቆጣጠር ከፍተኛ ጥረት ያደረገ ቢሆንም ከተማዋን መቆጣጠር ሳይችል ቀርቷል። በተደረገው ውጊያም በርካታ የአገዛዙ ጦር በከባድ መሳሪያና በቡድን መሳሪያ ለማጥቃት የመጣ ቢሆንም ተመቶ እንደተመለሰ ነው መረጃዎች የሚያመላክቱት።
በነገራችን ላይ የፋኖን ትግል በተመለከተ እንግዲህ በቅርቡ የአማራ ክልል ምስለኔ አስተዳደር በአማራ ክልል ያለውን አጠቃላይ የጸጥታ ሁኔታ ከመከላከያ የምንረከብበት ጊዜ ላይ ደርሰናል፣ ያለውን የጸጥታ ችግር የሰላም ሁኔታ ከአንጻራዊነት ወደ ሙሉ በሙሉ ልንቀይረው ወይም ደግሞ ሙሉ በሙሉ ሰላሙን ልናረጋግጥ ደርሰናል ይላሉ። አሁን የምንሰማቸው መረጃዎች በመሬት ላይ ያሉት አጠቃላይ እውነቶች ግን ከክልሉ ምስለኔ አስተዳደር መግለጫ ጋር የሚጣረስ ነው። በዚህ በተጨማሪም በክልሉ ትምህርት ለማስጀመር የተደረገው እንቅስቃሴ ላይ እንቅፋት ገጥሟል። አሁንም ከግማሽ በላይ ተማሪዎች መመዝገብ አልቻሉም። ለዚህም የፋኖን ኃይሎች ተጠያቂ የሚያደርጉ ክሶች ከየቦታው ይሰማሉ። የፋኖ አመራሮችን አነጋግረን ሁለቱም አደረጃጀቶች በሰጡን መግለጫ ትምህርት ለማስጀመር ማንኛውንም ነገር ለማድረግ ዝግጁ መሆናቸውን፣ በእነሱ በኩል ምንም አይነት እንቅፋት እንደማይገጥምና እንደሚተባበሩም ጭምር አስታውቀዋል። ነገር ግን አሁንም አገዛዙ በፋኖች ላይ ኃጢአቱን ወይም ክሱን እያቀረበ ነው የሚገኘው። እንደምንሰማው ከሆነ ከ800 በላይ ትምህርት ቤቶች አሁንም በአገዛዙ የጦር ካምፕ ሆነው እንዳሉ ነው። በአንዳንድ ትምህርት ቤቶች ደግሞ ተሸንፎም ሲወጣ የተለያዩ ወታደራዊ ፈንጂ ተቀጣጣዮችን በመቅበር በመውጣቱ ለሕይወት አደገኛ የሆኑ አካባቢዎች፣ ቀጠናዎች እንዳሉም ይነገራል። ለማንኛውም በዚህ አንጻር አገዛዙ አደገኛ የሆነ ስራ እየሰራን ያለው በፋኖች ላይ ለማላከክ አሁንም ትምህርት እንዳይጀመር ከፍተኛ እንቅፋት እየፈጠረን ያለው ሰበብ ምክንያት እያደረገ ግን ክስ የሚያቀርበው ይኸው አገዛዝ ሆኗል።
መሳይ፣ የፋኖ ኃይሎች እኮ በሚዲያ ህብረተሰቡን ሰብስበው በመግለጫም መግለጫ በይፋ የሰጡበት ሁኔታ ነው። በአማራ ክልል የትውልድ ክፍተት ስለተፈጠረ አንደኛ በተፈጠረው ችግር ምክንያት ልጆቻችን፣ ወንድሞቻችን፣ እህቶቻችን እንዳይገደሉ ለማድረግ ነው እንጂ ትምህርት እንዳይማሩ የፈለግነው መንግስት ጨካኝ ነው፣ ኃላፊነት የሚሰማው መንግስት አይደለም። ስለዚህ ለጊዜውም ቢሆን እኛ እስከምናሸንፍ ድረስ በየቤታችሁ ቆዩ፣ ከመሞት መሰንበት ይሻላል፣ ያለ ትምህርት መሰንበት ይቻላል ብለው ለ2 ዓመት ቢያቋርጡም አሁን ግን የፋኖ ኃይሎች ክፍተቱን የተፈጠረውን የትምህርት ክፍተት በመገንዘብ ህብረተሰቡን እያወያዩ ትምህርት መጀመር አለባቸው። በአንዳንድ ቦታዎች ላይ በተለይ በደቡብ ጎንደር መምህራንን ሰብስበው ትምህርት ቤት መጀመር አለባችሁ፣ ማስተማር አለባችሁ። እኛ በእናንተ ላይ ጥበቃ እናደርጋለን። መንግስት እስካልመታችሁ ድረስ በምታስተምሩበት ትምህርት ቤት ላይ ምንም አይነት ጉዳት አናደርስም። እኛ እየሞትን እናንተን እንከላከላቸዋለን በማለት የህዝባዊ ውይይት የመምህራን ውይይት ያደረጉበትን ቪዲዮ ለቀውታል። ነገር ግን መንግስት በአማራ ክልል አንደኛ አንተ እንዳልከው በበርካታ ትምህርት ቤቶች ላይ በተለይ ለቆ በወጣበት ትምህርት ቤት ላይ ትምህርት ቤቶቹ ሙሉ በሙሉ አውድሟቸው ነው የወጣው። አንደኛ ወንበሮችን እሳት አንድዶ ምግብ ሲያበስልበት ነበረ። ላይብረሪዎችን መጽሐፎችን አውጥቶ በብርድ ወቅት እሳት መሞቂያ እያሉ አንዳንድ ቦታ ላይም ራሱ የመከላከያ ሰራዊቱ በትምህርት ቤቶች ጣራ ላይ ሆኖ ጣራ ሲገነጥል፣ አክሮባት ሲሰሩበት፣ ሲጸዳዱበት፣ እንጨቱን ሲፈልጡበት የሚያሳይ ቪዲዮዎች ወጥተዋል። ትምህርት ቤቶቹ ሙሉ በሙሉ እነሱ በነበሩበት አካባቢ ካምፕ አድርገው ይዘውት ስለነበረ አውድመውታል። እነሱ አሁን ደግሞ እየተቆጣጠሩ ባሉበት አካባቢ ደግሞ ትምህርት ቤቶች አሁንም እስካሁን ድረስ የጦር ካምፕ ሆኖ ነው እየዘለቁ ያሉት። ስለዚህ መጀመሪያ መንግስት እንደ መንግስትነት የአማራ ክልል የትምህርት ክፍተት እንዲዘጋ ከፈለገ ከትምህርት ቤቶች ላይ መውጣት አለበት። ፋኖም መግለጫ የሰጠው ከአማራ ክልል ሙሉ በሙሉ መውጣት እንኳን ባይችል ከትምህርት ተቋማት ላይ ወጥቶ ወደ ጦር ካምፕ እንዲመለስ በማድረግ ማሳሰቢያ ሰጥተዋል። ይሄ ስርዓቱ የአማራ ክልል ወጣቶች ከ5 ሚሊዮን በላይ የሚገመቱ ወጣቶች ትምህርት እንዳይማሩ ትምህርት ቤቶቹ ሙሉ በሙሉ አውድሟቸዋል። ከእንደገና ደግሞ አሁንም የጦር ካምፕ አድርጎ የያዟቸው ትምህርት ቤቶች እንዳሉ በግልጽ የሚታይ እና ፀሐይ የሞቀው እውነታ ሆኖ እያለ በትምህርት እንዳይጀመር ለማድረግ ፋኖች እንዲህ አደረጉ የሚለው ፕሮፓጋንዳ ውሃ የማያነሳ መሆኑን የአማራ ሕዝብ ሊያውቀው ይገባል። በእርግጥ አሁንም ትምህርት ቤቶች ላይ የሚማሩ ትምህርት ቤቶች አሁንም አደጋ ላይ እንደሆኑ፣ ምክንያቱም ከዚህ በፊት ተሰብስቦ ስናገኝ ማንኛውም የአማራ ክልል ላይ ተሰብስቦ በምናገኝበት ጊዜ በድሮንና በከባድ መሳሪያ እንመታለን እንመታለን ብሎ ኢታማጆር ሹሙ በይፋ የተናገረው ሁኔታ በመኖሩ በአማራ ሕዝብ ዘንድ ትምህርት ቤት ቢጀመር እንኳን ተማሪዎቹ በስነ ልቦና በልባቸው እያዳመጡ ትምህርቱን በአግባቡ ይከታተላሉ የሚል እምነት የለንም። አማራ ክልል ላይ የተፈጠረው አጠቃላይ ችግር ምናልባት መከላከያ የፈጠረው ችግር በ10 እና በ15 ዓመት እንኳን ተመልሶ ወደ ነበረበት ሊመጣ የሚችልበት ሁኔታ የለም። ትምህርት ቤቶች ወድመዋል። መምህራኖቹ ተሰደዋል። አንዳንዶቹም በፖለቲካ ምክንያት ታስረዋል። እና በአጠቃላይ በወላጆች ላይ የተፈጠረው አጠቃላይ የሳይኮሎጂ ችግርም ቢሆን ልጆቻቸውን አሳልፈው ትምህርት ቤት ለመላክ ከፍተኛ ስጋት ውስጥ ነው የወደቁት። እንግዲህ ተማሪዎቹ በራሳቸው ምክንያት፣ በወላጆቻቸው ምክንያት እና መንግስትን በመፍራት ምክንያት ካልቀሩ በስተቀር የፋኖ ኃይሎች በግልጽ መግለጫ ሰጥተውበታል። ትምህርት በ2018 ትምህርት እንዲጀምር እኛ ፈቅደናል፣ እኛ በምንቆጣጠረው አካባቢ ጥበቃ እናደርጋለን ብሎ መግለጫ የሰጡበት ሁኔታ ስላለ በመንግስት በኩል ችግር ካልተፈጠረ ድረስ ትምህርት ይቀጥላል የሚል እምነት ነው ያለኝ። በሌላ ዜና መሳይ፣ ከሰሞኑ በአማራ ክልል በሚገኙ 16 ዞኖች ላይ የወረዳ አመራሮች ወደ ዞን ሂደው ዞን ላይ ስብሰባ ለማድረግ አስበው ነበረ። ነገር ግን በበርካታ አካባቢዎች ወታደር አጅቦ ሊወስዳቸው እንቅስቃሴ በሚያደርግበት ወቅት ለምሳሌ በማዕከላዊ ጎንደር ወደ ጎንደር ከተማ ለመሄድ የማዕከላዊ ጎንደር ዞን ያሉ ወረዳዎች ከጣቁሳ፣ ካለፋ፣ ከአርማጭሆ እንዲሁም በቅርቡ ከበለሳ፣ ከስቲ፣ ከስማዳ አካባቢዎች ወደ ደብረታቦርና ወደ ጎንደር ለመሄድ እንቅስቃሴ አድርገው በፍጹም አልቻሉ። እየተመለሱ ወደ ወረዳቸው ነው የሄዱት። ወታደር አጅቧቸው እንቅስቃሴ እየተደረገ ነው። ዞን ላይ ሂደው እንኳን መሰብሰብ ያልቻሉበት ሁኔታ ነው መረጃዎች ዛሬ ከሰዓት በኋላ ነው የደረሰኝ። ይሄ የሚያሳየው ስርዓቱ አጠቃላይ የአማራ ክልል ምስለኔ አስተዳደር ያለ መከላከያ መንቀሳቀስ አይችልም። እነሱ እንደሚሉት በአማራ ክልል የጸጥታ ሁኔታ እጅግ በጣም ተሻሽሏል። ምናልባትም መከላከያው ክልሉን ለቆ ቢወጣም እኛ ያሰለጠንነው የሚኒሻ፣ የአድማ ብተና፣ የፖሊስ እና የተለያዩ መሳሪያ አንጋቾች ክልሉን ጸጥታ ማስከበር ይችላሉ ብሎ ለሚዲያ ፍጆታ ያዋለው ቢሆንም ነገር ግን ይሄ በፍጹም ሐሰት ነው። መከላከያ ከክልሉ ከወጣ አንድ ቀን አያድርም፣ ስርዓቱ ይፈርሳል። አማራ ክልል ላይ ይሄ ያሰጋው ሰራዊቱ እንዳይበተን፣ ሰራዊቱ ሸሽቶ እንዳይሄድ ወይንም የመዋጋት ሞራላቸው እንዳይቀንስ ለማድረግ ካልሆነ በስተቀር ይሄ በፍጹም መንግስት የሚያደርገው ጉዳይ አይደለም። እያንዳንዱ የወረዳ፣ እያንዳንዱ የከተማ አስተዳደር፣ እያንዳንዱ የክልል አመራር፣ እያንዳንዱ የዞን አስተዳደር አንድ ዓመት ከምናምን ሆኖታል በወታደራዊ ካምፕ ነው የሚያድረው። ከሚስቱ፣ ከልጁ፣ ከቤተሰቡ ተለይቶ ወታደራዊ ካምፕ ነው እያደረ ያለው። በወታደር እየተጠበቀ ያለ ስርዓት በፍጹም በፍጹም መከላከያ ቢወጣ ራሱን ተከላክሎ ክልሉን ለማስተዳደር አቅመቢስ መሆኑን በበርካታ አካባቢዎች ላይ የታየ ሁኔታ ስለሆነ ይሄ በፍጹም ውሃ የማያነሳ ንግግር ነው ማለት እችላለሁ። መሳይ።
እንግዲህ በአማራ ክልል ስላለው ወቅታዊ ሁኔታ በተመለከተ በየዕለቱ መረጃዎችን ለህብረተሰቡ ማቅረባችንን እንቀጥላለን። በዛሬው ዕለት በአማራ ፋኖ ህዝባዊ ድርጅት የተጠራ የአንድነት ጉባኤ በማህበራዊ ሚዲያዎች ላይ በቀጥታ እየተሰራጨ ይገኛል። አንከር ሚዲያ ጨምሮ በርካታ በትግሉ ላይ አዎንታዊ አስተዋጽኦ እያደረጉ ያሉ ሚዲያዎችም ይህንን በቀጥታ እያስተላለፉ ይገኛሉ። የአንድነት ጉባኤ ነው። ፋኖዎች ወደ አንድነቱ ለመምጣት የሚያደርጉት እንቅስቃሴ ተጠናክሮ በቀጠለበት በዚህ ወቅት ባለፈው ሳምንትም የአማራ ፋኖ ብሔራዊ ኃይል፣ አሁን ደግሞ የአማራ ፋኖ ህዝባዊ ድርጅት እንደዚሁ ጉባኤዎችን እያካሄዱ ነው። ይሄ በጣም ጥሩ ጅምር ነው። ወደፊት በጋራ የሚያካሂዱት ጉባኤ እንደሚኖር እንደዚሁ በማህበራዊ ሚዲያ በቀጥታ የሚተላለፍ እንደሚኖር እንጠብቃለን። ወደ ሶስተኛው ዜና አልፋለሁ። በሶስተኛነት የያዝነው መረጃ ሹመት የተሰጠበትን ዜና የተመለከተ ይሆናል። የፋይናንስና ኢኮኖሚ ልማት ብር ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ በመሆን በአቶ ማሞ ምህረቱ ምትክ ስልጣኑን ይዘውታል። እንደዚሁም የኢትዮጵያ ኮሚኒኬሽን ቢሮ እንደዚሁ ሚኒስትር ማዕረግ ኃላፊ ሆነው የተሾሙም ሴት አሉ። እሳቸውንም በተመለከተ መረጃ በስፋት እንዳገኘ ገምታለሁ። እንግዲህ የዶክተር ኢዮብ ተካልኝ ሹመት ምንም ለውጥ ሊያመጣ የሚችል አይደለም። ከሹመታቸው እኩል የዓለም አቀፉ የገንዘብ ድርጅት እና IMF እና የዓለም ባንክ ያወጡት አስደንጋጭ መግለጫ የዶክተር ኢዮብ ተካልኝን አዲሱን ወንበር እንግዲህ በተደላደለ ሁኔታ እንዳይጀምሩት አድርጓል። አስደንጋጭ ሪፖርት ነው የወጣው። ሪፖርቱ ኢትዮጵያ ብድሯን መክፈል የማትችል አቅም ያጣች ሆናለች፣ ምንም ለውጥ የለም፣ ማክሮ ኢኮኖሚ የተባለውም ለውጥ ያመጣ አይደለም፣ ጥቁር ገበያና በመደበኛው የምንዛሪ መጠን መሀል ያለው ልዩነት መቀራረብ አልቻለም፣ ስለዚህ ምንም የተሳካ ነገር የለም አይነት ድምዳሜ ነው የተሰጠው እና አብይ አህመድ አየር እየመተሩ የኢትዮጵያን ሕዝብ በባዶ ተስፋና በውሸት አሃዞች እያደነዘዙ መቀጠልን የፈለጉት። ለማንኛውም የእሳቸው ሹመት ሊያመጣ የሚችለው ምንም ለውጥ የለም። እንደው ትኩረት አድርገህ በኮሚኒኬሽን ሚኒስትሯ ላይ ያለውን መረጃ ልታካፍለን ትችላለህ።
መሳይ፣ ኢዮብ ተካልኝን ወደ ብሔራዊ ባንክ ገዥነት አይደለም የ IMF ን ወይም የ World Bank ን ዳይሬክተር ኢትዮጵያ ውስጥ አምጥቶ የብሔራዊ ባንክ ገዢ ቢያደርገው የኢትዮጵያ ኢኮኖሚ የሚስተካከል ኢኮኖሚ ደረጃ ላይ አይደለም። ከፍተኛ እና ዘርፈ ብዙ ችግሮች ያሉበት ኢኮኖሚ ነው። ስለዚህ ሰዎችን በመቀያየር ችግሩን መፍታት አይቻልም። ስርዓቱ በአጠቃላይ የሚበላው ቦታ ላይ ሳይሆን ሌላ ቦታ ላይ ነው እያከከ ያለው፣ ችግሩን ቁስሉን እያከከ ያለው ችግሩን መፍታት በሚችልበት አይነትና መንገድ አይደለም። ኢዮብ ተካልኝ ወደ ስልጣን መጥቶ የኢትዮጵያን ኢኮኖሚ ይቀይረዋል ወይንም ወደ ነበረበት ይመልሰዋል ማለት በፍጹም በፍጹም አንድም የኢኮኖሚ ባለሙያ ሳይሆን ማንኛውም ተራ የኢትዮጵያ ዜጋ በግለሰቦች መቀያየር የኢትዮጵያ ኢኮኖሚ ይስተካከላል ብሎ የሚያምን ኢትዮጵያዊ የለም። ዛሬ በአዲስ አበባ ከተማ በክልል ከተሞች ትልልቅ ነጋዴዎች፣ ኤክስፖርት የሚያደርጉ ነጋዴዎች ከ export item ተገለው ወይንም ሚልኩት አጥተው ያጠራቀሙትን ጥሪት እየበሉ፣ አንዳንዶቹም የከሰሩ ነጋዴዎች ንግድ ፍቃዳቸውን ለመመለስ ወደ መንግስት ተቋም ሲሄዱ እኛ ካልፈቀድላችሁ በስተቀር ንግድ ፍቃድ መመለስ አትችሉም፣ ነግዳችሁ መብላት የማትችሉ ከሆነ ጠብቁን እያሉ እያስፈራሩ ባለበት ሰዓት የኢትዮጵያ ኢኮኖሚ መሰረታዊ ችግሮች እስካልተፈቱ ድረስ ችግሩ ይፈታል የሚል እምነት የለኝም። እንግዲህ የኢዮብ ተካልኝ ወደ ስልጣን መምጣት እንግዲህ የምናየው ነገር ነው። ምናልባትም ከዚህ በፊት ማሞ ምህረቱ ወደዚህ ቦታ ሲመጣ የመንግስት ሚዲያዎች የሚሆኑ የመንግስት ከ mainstream ውጭ ያሉ የመንግስት ደጋፊ ሚዲያዎች የኢትዮጵያ ኢኮኖሚ በአንድ ጊዜ የዓለም ባንክ ሲሰራ የነበረ፣ ለሙያው ወይም ለቦታው ከፍተኛ የሙያ ስነ ምግባርና የሙያ ብቃት ያለው ከፍተኛ ባለሙያ መጥቷልና በአጭር ጊዜ ውስጥ ኢኮኖሚ ይስተካከላል የሚል ድስኩር ሲያሰሙ ነበረ። ነገር ግን ያው እንደምናየው በዛሬው ዕለት የ IMF እና World Bank የሰጡት መግለጫ የኢትዮጵያ ኢኮኖሚ እጅግ በጣም እንዳሳሰባቸው፣ የመበደር አቅሟ በጣም እያሽቆለቆለ፣ ብድር የመመለስ አቅሟ እያሽቆለቆለ፣ ኤክስፖርት የምታደርገው item ከ import ከምታደርገው እጅግ በጣም ከፍተኛ ልዩነት እየተፈጠረ ስለመጣ በአጭር ጊዜ ውስጥ ኢትዮጵያ የዶላር እጥረት በጣም በከፍተኛ ደረጃ የሚከሰትባት ሀገር ናት ብሎ መግለጫ ሰጥቷል። የኢትዮጵያ ኢኮኖሚ እንዳሳሰበው እነሱ ፖሊሲውን ቀይሰው ብድር አበድረው ገንዘብ እርዳታ ሰጠው የኢትዮጵያን ኢኮኖሚ እንዲያገግም ለማድረግ ከፍተኛ ጥረት ቢያደርጉም ነገር ግን የኢትዮጵያ የኢኮኖሚ ፖሊሲ ለዛ የሚበቃ የፖሊሲ አማራጭ ስላልነበራት ያገኙትን ገንዘብ ሁሉ ለኮሪደር ልማት፣ አላስፈላጊ ለሆኑ የመናፈሻና የመዝናኛ ቦታዎች ላይ በመዋሉና የግል ባለሀብቱም ወደ ውጭ ሀገር ልኮ foreign currency ወይም የገንዘብ ማምጫ መንገዶችን ሙሉ በሙሉ የታጣበት ሁኔታ በሀገሪቱ ሰላም ባለመኖሩ ምክንያት የኢትዮጵያ ኢኮኖሚ ከዕለት ወደ ዕለት እያሽቆለቆለ እየወደቀ ወደ ገደሉ እየገባ እንደሆነ ለማየት ችሏል። ስለዚህ ይህ ሰው ወደ ቦታው ቢመጣም ለውጥ ይመጣል የሚል እምነት የአብዛኛው ኢትዮጵያ ሕዝብ የለውም። ሌላው እንግዲህ እናት አለም መለሰ የምትባል ከዚህ በፊት በኢህአዴግ ጊዜ የኢህአዴፓ ማዕከላዊ ኮሚቴ አባል የነበረች፣ ከዛ በኋላ ደግሞ የኢትዮጵያ ቴሌቪዥን ዋና ስራ አስኪያጅ የነበረች፣ በዛ ወቅት የኢትዮጵያ ቴሌቪዥን ዋና ስራ አስኪያጅ ሁና የኢትዮጵያን ቴሌቪዥን በምትመራበት ሰዓት ከጉራ ፈርዳ 30,000 የአማራ ተወላጆች፣ በተለይ ደግሞ የምስራቅ ጎጃም ተወላጆች ሀገራችን ነው ብለው ከኢትዮጵያ ወደ አንደኛው ክፍል ሂደው አርሰው ነግደው የቀን ስራ ሰርተው የሚኖሩ ኢትዮጵያውያንን ከጉራ ፈርዳ አባሮ ወደ ጎጃም ሲልካቸው እቺ ሴት በሚዲያ ላይ ወጣ ቦታው እኮ ጎጃም እስኪመስል ድረስ አጠቃላይ ወረራ ተፈጽሟል ብላ በድፍረት የአማራ ተወላጁና አማራን በከፍተኛ ደረጃ ያዋረደች ግለሰብ ነች። እንዲሁም የኢትዮጵያ ቴሌቪዥን ዋና ስራ አስኪያጅ ከሆነች በኋላም እንዲሁ የአዲስ አበባ ቴሌቪዥን ዋና ስራ አስኪያጅ ነበረች። በዚህ ወቅት በቴሌቪዥኑ በአዲስ አበባ ቴሌቪዥን የነበሩ በርካታ የአማራ ተወላጅ ጋዜጠኞችን በድፍረት ከስራቸው ያሰናበተች፣ ያባረረች እና አንዳንዶችንም እንዲሁ ከሀገር ያሰደደች መሆኗን ነው መረጃዎች የሚጠቁሙት። እንግዲህ ከዛ በኋላ ከፍተኛ ማዕረግ ተሰጥቷት የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ኃላፊ ሁና ተሹማ ስታገለግል ነበረ። እንግዲህ በአዲስ አበባ የኮሚኒኬሽን ኃላፊ ሁና ስታገለግል ድምጿ ተሰምቶ አያውቅም። በእርግጥ አሁን ደግሞ ይህን ስልጣን የፌዴራል መንግስቱ የኮሚኒኬሽን ጉዳዮች ሚኒስትር አድርጎ ሹሟታል። ዜጎች ከተቋማቸው ከሚሰሩበት ረጅም ልምድ ካካበቱበት ተቋም እንዲባረሩ ያደረገች፣ ከ30,000 በላይ ኢትዮጵያውያን ተባረው ሲሄዱ ጠቅላይ ሚኒስትር መለስ ዜናዊ በፓርላማ ያለ ፈቃድና ሌሎችን አፈናቅለው የሰፈሩ ናቸው፣ ስለዚህ ወደ ሀገራቸው ወደ ጎጃም ይመለሱ ብሎ ሲል ይሄንን የእሱን ቃል ደግፋ በሚዲያ ላይ ወጣ የተናገረችና በጣም በአማራ ሕዝብ ላይ ከፍተኛ የሆነ ጥላቻ ያለባት፣ ራሷንም ጨምራ የምትጠላ እጅግ በጣም አድርባይ የሆነች ግለሰብ እንደሆነች ይታወቃል። እንግዲህ በሚኒስተር ማዕረግ እያመጣቸው ያሉ ሰዎች እንግዲህ ከዚህ በፊት የነበሩት እየተነሱ መንግስት ላይ የተፈጠሩ ችግሮችን ጥያቄ የሚያነሱ ግለሰቦችን ያስወገደ፣ ለስርዓቱ አገልጋይ ሙሉ በሙሉ አገልጋይ የሆኑ የሳሎን ውሻ ተብሎ የሚጠቀሱ ሰዎችን ወደ ስልጣኑ እያመጣ እንደሆነና በአንድ ሰው የበላይነት አገሪቱ እየተመራች እንደሆነና ሌሎቹ ደግሞ የእሱ ተከታዮችና አጨብጫቢዎች መሆናቸውን በበርካታ ማሳያዎች ማየት ይቻላል። መሳይ።
እንግዲህ የዶክተር ኢዮብ ተካልኝ ሹመትም ሆነ አሁን እናት አለም መለስ የተባለች አሁን ኮሚኒኬሽን ቢሮ የምትይዘው በሚኒስትር ማዕረግ ሁለቱም ያልተጠበቁ ናቸው ማለት የሚቻል አይመስለኝም። ምናልባት ዶክተር ኢዮብ ተካልኝ ከሳቸው ይልቅ ዶክተር ፍጹም አሰፋ ቦታውን ይይዛሉ ተብሎ ሲጠበቅ፣ ነገር ግን ዶክተር ኢዮብ ተካልኝ በሁለተኛ ግምት ሲሰጣቸው የነበሩ እሳቸው ናቸው እንግዲህ ስልጣኑን መያዝ የቻሉት። ለዚህ አብይ አህመድ ፍጹም ታማኝ የሆነ ሰውን ነው ሲፈልግ የነበረው። በፍጹምና በኢዮብ መሀል የታማኝነት መለኪያውን አብይ አህመድ አውጥቶ ታማኝነት ደረጃ ኢዮብ ተካልኝ ይሻላል በሚል ወደ ቦታው መደበው እንጂ ምንም ሊያመጣ እንደማይችል ቀደም ሲል አንተ እንደገለጽከው ከሰማይ በታች ማንኛውም ኃይል መጥቶ ያንን ቦታ ቢይዘው የስርዓት ለውጥ እስከሌለ ድረስ ምንም ለውጥ ሊመጣ እንደማይችል ይታወቃል። ለማንኛውም የዶክተር ኢዮብ ተካልኝ ሹመት ሹመት ይሁን ወይም ደግሞ የጋለ ብረት ምጣድ ላይ የመጣድ ያህል ሊወስደው ይችላል። ይህንን በቅርበት የምናየው የምንሰማው ይሆናል። የኮሚኒኬሽን ሚኒስትር ይሆናሉ ተብሎ የተጠበቁት አቶ ጌታቸው ረዳ ግምቱ ትክክል አይደለም ማለት ነው። እንደውም ሹመቱ ሙሉ በሙሉ ተሰጥቷቸዋል። ሰሞኑን አብይ አህመድ ላይ መወድስ ሲያቀርቡ የነበሩትም እንደዚሁ እጅ መንሻ ስልጣኑን ለማግኘት ነው የሚል አስተያየትም ሲሰጥ ነበረ። ግን ግምቱ ትክክል አልነበረም። እናት አለም መለስ የተባሉት ሴት ቀደም ሲል የገለጽካቸው ቦታውን ይዘዋል። በነገራችን ላይ በርካታ ሹምሽረቶች በቀጣይም ይኖራሉ። አብይ አህመድ አንድም የህዝቡን አእምሮ የህዝቡን ትኩረት ለማስቀየስ የሚጠቀመው አዳዲስ ፊት አመጣው በሚል ከዚህ ወደዛ ሰዎችን በማዘዋወር ሹመትና ሽረት በመስጠት የተወሰኑ ጊዜያትን አየር በመያዝ ለመቆየት እቅድ እንዳለ ነው የሚነገረው። ምናልባት በዚህ ሊያመጣ ሊያሳካ የሚችለው ነገር ካለ በሂደት አብረን የምናይ ይሆናል። አንዴ የተነቃነቀ ጥርስ ካልወለቀ በስተቀር መፍትሄ የለውም።
መሳይ፣ ቅድም በመጀመሪያ ስናገር እንደነበርኩት እንዲያው ከዝንጀሮ ቆንጆ ምን ይመራርጡ ይባላል። አጠቃላይ የስርዓቱ ከአብይ እግር ስር ተቀምጠው የሚያገለግሉ ምስለኔዎች የትኛውን ቦታ ላይ ቢቀመጡ አንደኛ በነፃነት የሚሰሩበት ፖሊሲ የለም ኢትዮጵያ ውስጥ። የኢትዮጵያ ኢኮኖሚ ፖሊሲ ምን እንደሆነ እኮ የኢትዮጵያ ሕዝብ የሚሆን ዓለም አያውቀውም። ምናልባት እንዲሁ ከዚህ ከነበረው ስርዓት ከኢህአዴግ ጋር ስናነጻጽረው እኮ ግልጽ ስርዓት የነበረው በተወሰነ ደረጃ ኢኮኖሚውን ተቆጣጥሮ IMF በኢትዮጵያ ኢኮኖሚ ላይ ጣልቃ እንዳይገባ ለማድረግ ኢትዮጵያን በከፍተኛ ደረጃ ሲከላከል የነበረ ስርዓት ነው። ያም ሆኖም እኮ የኢትዮጵያ ኢኮኖሚ በኢህአዴግ ጊዜ እንደው የልባችን አድርሷል ማለት አንችልም። አሁን ፖሊሲ የሌላት ሀገር የትኛውም qualified የሆነ አቅም ያለው በጣም በኢኮኖሚ መምራት የሚችል በኮሚኒኬሽን ጉዳዮች ላይ ከፍተኛ የሆነ ልምድ ያለው ሰው ተመርጦ ቢቀመጥ በነፃነት የሚሰራባት ሀገር ባለመሆኗ ምናልባትም እንዲያውም መሳይ የብልጽግና አመራሮች ከተራው ሰው በታች ለስርዓቱ ባሪያ ሆኖ ነው የሚያገለግሉ። እያንዳንዱ ሚኒስቴር ፓስፖርቱ በጠቅላይ ሚኒስትሩ ተይዞ ዱባይና ቅርብ ቦታዎች ላይ እንኳን ሕክምና ለመሄድ ጠቅላይ ሚኒስትሩ ፈርሞ የሚልካቸው እንዴት እንዴት አደርጋለህ ብሎ መጠየቅ የማይችል ሚኒስተር ባለበት ሀገር ላይ ትልልቅ መስሪያ ቤቶችን ከዓለም አቀፍ ሀገሮች ጋር ሊያገናኝ የሚችል መስሪያ ቤት ተቋማትን እንመራለን ብሎ መቀመጣቸው መጀመሪያ የራሳቸውን መብት ያስከብሩ። እንዴት አንድ ሚኒስተር፣ ሀገር የሚመራ ሚኒስቴር ፓስፖርቱ ተይዞ አብይ ሲያለቅስ የሚያለቅሱ፣ አብይ ሲስቅ የሚስቁ፣ አብይ ሲናገር የሚያጨበጭብ ብቻ ያለበት የድምር ሚኒስቴር በኢትዮጵያ አጠቃላይ በሚቀመጡበት ሙያ ላይ ምንም አይነት ለውጥ ማምጣት አይችሉም። ነገር ግን ምናልባት አሁን በዚህ ዓመት ለሚደረገው ምርጫ እናት አለም መለሰ ምናልባት በሚዲያ ላይ የወጣች ስርዓቱ ያላደረገውን ስርዓቱ ያልሰራውን ስራ ሰርቷል አድርጓል ብላ የፕሮፓጋንዳ ዘርፍ እንድትመራ ለማድረግና ፍጹም ፍጹም ከእውነት የራቀ ውሸቶችን ለኢትዮጵያ ሕዝብ ለማሰራጨት ምቹ ናት ተብሎ ተገምቶ ነው። ምናልባት መሳይ ጌታቸው ረዳን ቅድም ስጠቅሰው ጌታቸው ረዳ እኮ አሁን ህመም ላይ ነው። ምናልባት በመጽሐፉ ሲመረቅ አይተው ከሆነ ሰውነቱ በጣም ቀንሶ ፊቱ በጣም ገርጥቶ የታየ ግለሰብ ነው። አሁንም እንደሚባለው ከሆነ ይህን መጽሐፍ ምርቃት በኋላ ወደ ዱባይ ሂዶ ሕክምና እየተከታተለ እንደሚገኝና ምናልባት በየቀኑ መግለጫ ለመስጠት መስሪያ ቤቱን ለመምራት አቅም የለውም ብሎ ቢያስብም ነገር ግን አቅም ያለው ጤነኛም ቢሆን በዛ ተቋም ላይ ጌታቸው ቢመደብም ድርጅቱን መምራት አይችልም፣ ወይም መስሪያ ቤቱን መምራት በብቃት መምራት አይችልም። ምክንያቱም ከላይ የተቀመጠው አብይ ነዋ። ምን ሊያደርጋቸው እንደሚችል በነፃነት የኮሚኒኬሽን ስራውን እንምራ ብለው የሚቀመጡ ባለስልጣናት በነፃነት መምራት አይችሉ፣ የትም አይደርሱም። ኢትዮጵያ በዚህ ሰዓት የመንግስት ባለስልጣናት ጠቅላይ ሚኒስትሩ እንዲወርድ ማድረግ ነው ያለባቸው። አገርን ማዳን ከፈለጉ ይሄን ሰውዬ፣ ይሄን ለኢትዮጵያ እጅግ በጣም ጠልሰም የሆነ፣ ለኢትዮጵያ በጣም ከፍተኛ ስቃይ የሆነ ግለሰብን አውርደው ምናልባት ከሌሎች ኃይሎች ጋር መደራደር መቻል እንዳለባቸው ነው እንጂ የፈለገውን አይነት ባለስልጣን ቢያመጣ ወይም የተማረ ሰው ቢያመጣ የኢትዮጵያ አጠቃላይ የሲቪል ሰርቪስ የሚሆን አጠቃላይ የስልጣናት ወንበሮች ጸንተው ይቆያሉ የሚል እምነት የለኝም መሳይ።
እንግዲህ አቶ ጌታቸው ረዳን ስታነሳ ሰሞኑን የአብይ አህመድ የምረቃ መጽሐፍ ተከናውኗል። ወደ አራተኛው መረጃችን በዚሁ ለመሸጋገር ነው። የመጽሐፍ ምረቃው ከተከናወነ በኋላ ነው ወደ ዱባይ እንደሄደ የሚነገረው። በፊትም ሕክምና ላይ እንደነበረ ይነገራል። ለማንኛውም አቶ ጌታቸው ረዳ የነበረውን አቋም ጠንካራ የትግራይ ብሔርተኛ በመሆን የትግራይን ጦርነት ፊት ለፊት ሆኖ ከመሩትና ካስተባበሩት ከፍተኛ አመራሮች አንዱ ነበረ። ያንን እርግፍ አድርጎ ትቶ የትግራይን ሕዝብ ከጀርባው አድርጎ አብይ አህመድን ተከትሎ ወደ ሌላ ምዕራፍ ውስጥ ገብቷል። ያዋጣዋል አያዋጣውም ውሳኔው የሱ ነው። ግን ከፍተኛ የህዝብ ተቃውሞ ገጥሞታል። በነገራችን ላይ እሱ ለሕክምና በመሄዱ ሌሎቹ በመድረኩ ላይ አብይ አህመድን ነው ሰው እስከማይመስለን ድረስ ክንፍ የሌለው መልአክ አድርገው ያቀረቡ፣ ከንስር ጋር እያዛመዱ፣ ከታላላቅ የዓለማችን ፈላስፋዎች መንደር እያስገቡት ሲገልጹ የነበሩ፣ በስም ፈላስፋ ተብለው የሚጠሩ ወይም ደግሞ የፍልስፍና መምህራን የሚባሉ ሁለት ግለሰቦች አሁን ዳግም በኢትዮጵያ ቴሌቪዥን ጠብቁን እያሉ ነው። እንግዲህ ያልጨረሱት ነገር ስላለ ይመስላል፣ ሌላም የሚደግሙት የሚጨርሱት ነገር ካለ ብለው የመጡበት ሁኔታ አለ። ማባራ መጠነ ሰፊ ፕሮፓጋንዳ ነው እንግዲህ በአብይ ስም እያስፋፉ የሚገኙት። ይሄን መጽሐፍ በተመለከተ መረጃዎችን እየሰማን ነው። መጽሐፉ በግድ ግዙ የሚባሉ የህብረተሰብ ክፍሎች ቅሬታ እያሰሙ ይገኛሉ። ባለፉትም ሶስት የመደመር መጽሐፍት እንደዚሁ በተለያየ መንገድ ከደሞዝ ከሚቆረጥ እንደዚሁም ከህብረተሰቡ በአስገዳጅ ሁኔታ እንዲገዛ የሚደረግበት ሁኔታ በተደጋጋሚ ቅሬታዎችን ስንቀበል እንደነበረ አስታውሳለሁ። አሁን ይሄ ነገር በሰፊው መጥቷል። መጽሐፉን ግዙ የሚል አስገዳጅ ሁኔታ በየመስሪያ ቤቱ፣ በየማህበራቱ፣ በተለያዩ ቦታዎች ህብረተሰቡን አንቀው መጽሐፉን እንዲገዙ ለማድረግ ሰፊ ዘመቻ ተከፍቷል። የሰማቸው ነገሮች እንዳሉ መረጃው አለኝና እስቲ ምንድን ነው እየተባለ ያለ?
እንግዲህ ጠቅላይ ሚኒስትሩ አሁን አንተ እንዳልከው ለአራተኛ ጊዜ መጽሐፍ ጽፏል። ይሄ የሚያሳየው ጠቅላይ ሚኒስትሩ አገሪቱን በአግባቡ እየመሯት እንዳልሆነ ነው። ጊዜ ተርፏቸው መጽሐፍ ጻፉ ለማለት ያስቸግራል። ምክንያቱም ከዚህ በፊት የነበረው ጠቅላይ ሚኒስትር ለምንድን ነው ሆስፒታል ሂደህ የታመሙ ሰዎችን ማትጠይቀው? ለምንድን ነው ማህበራዊ ነገሮች ላይ ማትሳተፈው? ለምንድን ነው ኳስ ማትጫወተው ተብሎ ሲጠየቅ የእኔ ስራ ተቆጥሮ ተሰጥቶኛል፣ የእኔ ስራ ተቆጥሮ ተሰጥቶኛል። እነዚህን ተቆጥሮ የተሰጠኝን የጠቅላይ ሚኒስተር ወንበር ላይ ተቀምጬ ለእነዚህ ነው ትኩረት የምሰጠው። ባደርገው ደስ ባለኝ ነበረ። ሆስፒታል ሄጄ የታመሙ ሰዎችን፣ በሰርግ መሀል ተገኝቼ እንኳን አደረሳችሁ ለዚህ ብዬ ብናገር በጣም ደስ ይለኛል። ነገር ግን ስራው ሌሊትም ቀንም ተሰርቶ የማያልቅ ስራ እና ኃላፊነት ነው የተሰጠኝ። በዚህ ኃላፊነቴ ላይ ትኩረት አድርጌ ነው ምሰራው ብሎ ተናግሮ ነበር። አሁን ነው እየተገለጠልን የመጣው። ይህ ሰውዬ በሌሊት ይዞራል፣ የሚፈርስ ቤቶችን ይጠቁማል፣ ለከንቲባዋ ያሳውቃል፣ ህዝቡ ባልተዘጋጀበት ሁኔታ ቤት ያስፈርሳል። ለኢትዮጵያ ሰቀቀንና መከራ የሆነ ጠቅላይ ሚኒስትር፣ በሀገሪቱ ላይ ኃላፊነት የሚሰማው ጠቅላይ ሚኒስትር ቢሆን ኑሮ በመጀመሪያ የአንድ ሀገር መሪ ኃላፊነቱ በሀገሪቱ ላይ ሰላም እንዲመጣ ማድረግ ነው ዋነኛ እና ቀዳሚ ተግባሩ። በሁለተኛ ደረጃ ዜጎች በነፃነት ተንቀሳቅሰው እንዲሰሩ፣ ከቦታ ቦታ እንዲንቀሳቀሱ፣ ኢኮኖሚው ከደቡብ ወደ ሰሜን፣ ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ምስራቅ እየተንሸራሸረ የኢትዮጵያን ኢኮኖሚ እንዲያሳድግ ዜጎች በነፃነት እንዲንቀሳቀሱ ማድረግ ሲገባው በወረራ አንዱን ክልል ሙሉ በሙሉ siege በማድረግ የትግራይን ክልል ከበባ በመፈጸም በ1 ሚሊዮን የሚገመት ንጹሐን ኢትዮጵያውያን ሲገደሉ፣ በአማራ ክልልም እንዲሁ ሰፊው በቆዳ ስፋቱ ሶስተኛ ክልል የሆነውን የአማራ ክልልን ከበባ በመፈጸም በከተሞች በገጠር ላይ የፈለገውን እየገደለ፣ የፈለገውን መሰረተ ልማት እያወደመ፣ የፈለገውን ሰው እያሰረ እንደቀጠለ ነው የሚታወቀው። እንግዲህ ይህንን እያደረገ መጽሐፍ ጽፏል ቢባል ማንም ሊያምነው አይችልም። እንደሚጠረጠረው ከሆነ እንግዲህ አንዳንድ chapter ተሰጧቸው 10 ሚሊዮኖች የሚቆጠር ገንዘብ ተሰጧቸው አንዳንድ chapter የጻፉ ሰዎች አሁን በሚዲያ ላይ ጠብቁን እያሉ ነው። ነገር ግን እንግዲህ መጽሐፉን ወደ ገበያ ሲሰራጭ ከዚህ በፊት በተለምዶ እንደሰማነው እና እንዳየነው በአይናችን በመጀመሪያ ደረጃ በአዲስ አበባ ከተማና በክልል ከተሞች የሚገኙ ትልልቅ ባለሀብት፣ ቢሊዮነር የሚባሉ ባለሀብቶች ላይ ከ10 ሚሊዮን እስከ 60 ሚሊዮን መጽሐፍ እንዲገዙ ተደርጓል።
በስም መጥቀስ ይቻላል። አዲስ አበባ ከተማ ላይ የሚገኙ የአማራ፣ የኦሮሞ፣ የትግራይ ባለሀብቶች አንደኛ፣ ሁለተኛና ሶስተኛ መጽሐፋቸውን በግድ ከ10 እስከ 60 ሚሊዮን ገንዘብ ከፍለው መጽሐፍ እንዲወስዱ ተደርጓል። በኋላ ደግሞ በብልጽግና ፓርቲ መዋቅር አማካኝነት ወደ ክልል በመውረድ የክልል ቢሮዎች፣ የዞን አመራሮች ወይም የዞን ቢሮዎች፣ የወረዳ ቢሮዎች፣ ጽሕፈት ቤቶች ላይ መጽሐፉ በኮታ ተከፋፍሎ በዛ ኮታ ከደሞዛቸው እየተቀነሰ እንዲከፍሉ በግድ ተደርገዋል። ምናልባትም ከ80% በላይ መጽሐፉን የራሱ የብልጽግና ፓርቲ አባላት እንኳን አላነበቡትም። ይሄ ነው እየተደገመ ያለው። መጽሐፉ በዋናነት ለኢትዮጵያ ሕዝብ እንዲጠቅም ሳይሆን ዋነኛ የገንዘብ ማሰባሰቢያ መንገድ አድርጎ ነው እየተጠቀመ ያለው። ፕሮግራሙ መጽሐፉ ሲመረቅም ያየነው ነገር እሱን ነው። ምክንያቱም አንድ መጽሐፍ ምንነቱ ያልታወቀ፣ ምናልባትም ለኢትዮጵያ ሕዝብ ምንም ጠቀሜታ የሌለው መጽሐፍ ጠቅላይ ሚኒስትሩ ጽፎ ምርቃቱ ግን በቃ አገር skyrocketing ወደ ላይ ተወንጭፋ እንደሄደች ተደርጎ የምረቃ ፕሮግራም መካሄዱ በኢትዮጵያ ሕዝብ ዘንድ የፈጠረው ይህንን መጽሐፍ መግዛት አለባቸው የሚለው ይኸው በትናንትናው ዕለት በኢትዮጵያ ንግድ ባንክ አጠቃላይ በኢትዮጵያ የሚገኙ የኢትዮጵያ ንግድ ባንክ ሰራተኞች ሙሉ በሙሉ መጽሐፉን ከወር ደመወዛችሁ ተቆርጦ እንዲመጣ በማለት ደብዳቤ በመጻፍ ለንግድ ባንክ branch manager ኦች ወይም ቅርንጫፍ ኃላፊዎች ደብዳቤ ተጽፎ እያንዳንዱን ሰራተኛ መጽሐፍ አንዳንድ መጽሐፍ ወስዶ የመጽሐፉን አጠቃላይ ወጪ ገቢ ከወር ደመወዛቸው ላይ እንዲቆረጥ በማድረግ ወደ ማዕከል እንዲሰባሰብ ለማድረግ ደብዳቤ እንደተጻፈና ይህም ተግባራዊ እየተደረገ እንደሆነ የባንክ ሰራተኞች ደብዳቤ መጥቶልናልና ይህንን መጽሐፍ መግዛት አለባቸው ተብሎ ተገደው ሊቆረጥባቸው እንደሆነና ስጋት እንዳደረባቸው ባገኘው አጋጣሚ ስርዓቱ ለሰራዊት ማሰልጠኛ፣ ለአድማ ብተና ማሰልጠኛ፣ ለኮሪደር ልማት እያለ በየጊዜው የሚቆርጥባቸውን ሳያንሰው አሁን ደግሞ ለመጽሐፍ ምረቃ ተብሎ በግድ በግድ ከደሞዛቸው እንዲቆረጥ እየተደረገ ነው። ይሄ እንግዲህ ከባንኮች የጀመረው የገንዘብ መቁረጥ ሂደት በሁሉም ተቋማት ላይ በግድ ስርጭቱ እንደሚካሄድና ምናልባትም በአማርኛ የተጻፈው መጽሐፍ ወደ ኦሮምኛ ተተርጉሞ ወደ ኦሮምኛ፣ በሶማለኛ ተተርጉሞ ወደ ሶማሌ ክልል፣ በደቡብ ክልል እንዲሁም ተተርጉሞ ወደ ደቡብ ክልል መጽሐፎቹ በሚሊዮን የሚቆጠር መጽሐፍ ታትሞ ገቢ የማሰባሰብ ስራ ሊካሄድ እንደሆነ ምልክቶችን በትናንትናው ዕለት ከንግድ ባንክ ባለሙያዎች ለማግኘት ችለናል። ይሄ እንግዲህ አንድ መጽሐፍ ለሀገር ይጠቅማል፣ በሳል ጸሐፊ ነው የጻፈው ከተባለ ይሄ እነዚህ መጽሐፎች እኮ ሰው ራሱ አሳዶ ይገዛቸዋል። እውነት ለመናገር ከዚህ በፊት እና ሐዲስ ዓለማየሁን በዛሬ 40ና 50 ዓመት የተጻፉ መጽሐፍቶችን የኢትዮጵያ ሕዝብ እኮ አድኖ ፈልጎ አሮጌ ተራ ሳይቀር ሂዶ ባካችሁ እንደዚህ አይነት መጽሐፍ ካለ በእጥፍ ዋጋ ገዛለሁ ብሎ ነበር የሚወስደው። አሁን ግን መዋቅር ተዘርግቶ ገንዘብ ማሰባሰቢያ ስርዓት ተዘርግቶ ገንዘብ የማሰባሰቢያ ስርዓት ነው እንዴ? በግድ አንብቧል እንዴ? ይህ እኮ በጣም አስነዋሪ ነገር ነው። በግድ ካላነበባችሁ እናንተ ትቀጣላችሁ፣ ደሞዛችሁ መቆረጥ አለበት ይባላል እንዴ? ሰው ወዶ ፈቅዶ መጽሐፉን እንዲያነበው ማድረግ ሲቻል ይህንን ስርዓት መከተሉ መጽሐፉ እርባና ቢስ እንደሆነ ነው ከወዲሁ የሚያሳየው መሳይ።
እንግዲህ በአራት ጉዳዮች ላይ በማተኮር መረጃ የሰጠንበትና አስተያየት ያከልንበት ሰፋ አድርገን ያቀረብነው የዜና መርሃ ግብራችን ይህንን ይመስላል። ሌሎች በርካታ መረጃዎችም አሉ። የኢትዮጵያና የኤርትራ ጉዳይ፣ እንደዚሁ እንግሊዝና አሜሪካ ማስጠንቀቂያ የሰጡበት ሁኔታ፣ እንደዚሁም አንድ የምስራቅ የኬንያ ፓርላማ አባል በአራቱ የምስራቅ አፍሪካ ሀገራት ከኢትዮጵያ አንጻር በጋራ የወታደራዊ ትብብር ተፈራርመው አብይ አህመድ አገዛዝ የፈጠረውን አደጋ መቀልበስ እንዲችሉ ጥሪ ያቀረቡበትም እንደዚሁ በቀላሉ የሚታይ ዜና አይደለም። የኢትዮጵያን ከጎረቤቶቿ ጋር ያላትን አጠቃላይ መገለል የሚያሳይ እንደሆነ ነው የሚታመነው። በኦሮሚያ ክልል በአርሲ እንደዚሁ በከፍተኛ ደረጃ ህዝቡ እየተዋከበ ያለበት፣ በተለይም በምስራቅ ሸዋ አካባቢ ሰው እስከ 100,000 ብር እንዲያዋጣ እየተደረገ ነው። መሳሪያ መገዛት አለበት ለሚሊሻዎች፣ ለተለያዩ የልዩ ኃይል ፖሊስ አባላት ህዝቡ መሳሪያ እንዲገዛ በአርሶ አደሩ በተለያዩ ቦታዎች እስከ 100,000 ብር ግዴታ ጥለውባቸው ሰሞኑን ይህንን ብር የማያዋጣ ነዋሪ እየታሰረ እንዳለ የሰማንበት ሁኔታ ነው ያለው። በየአቅጣጫው የሚታየው ነገር ጥሩ አይደለም። የምንሰማው ነገር ጥሩ አይደለም። እንደሚባለውም ከሆነ የዚህ ወር የተጨመረው ደሞዝ ላይከፈል ይችላል ነው። ደሞዝ እንደሌለ ነው የሚነገረው። በተለይ ጭማሪው መደበኛው ደሞዝ በፊት ይከፈል የነበረው ከሱ ባሻገር በቅርቡ በከፍተኛ ደረጃ ደሞዝ ጭማሪ ይደረጋል የተባለው እንደሌለ እየሰማን እንገኛለን። ብዙ መረጃዎች አሉ። እሱን ጨምረን ሰሞኑን እንመለስበታለን። በጣም ነው ማመሰግን።
መሳይ፣ እንደው ከፕሮግራማችን ከመዝጋታችን በፊት በሰሞኑ እንግዲህ የኢሬቻ በዓል በአዲስ አበባ ከተማ ይከበራል። ይሄንን በዓል አስመልክቶ እያንዳንዱ የኢሬቻ በዓል ከአዲስ አበባ ከተማ አዋሳኝ ከሆኑ የኦሮሚያ አካባቢዎች ከተሞች የሚመጡ ወጣቶችን ወደ ኢሬቻ በዓል ሲገቡ በጀት መንግስት ሳይመድብ በነጋዴዎች ላይ፣ በጎዳና ላይ፣ በተለይ በዋና መንገድ ላይ ግራና ቀኝ የሚገኙ ነጋዴዎች በወረዳ ደረጃ የወረዳ ካቢኔዎች ሰሞኑን ስራቸው ይሄ ነው። ገንዘብ እንዲያዋጡ በማድረግ ውሃ፣ ምግብ፣ ድፎ ዳቦ፣ የቻለም ደግሞ ከብት አርዶ እንዲያበላ በየቦታው ድንኳን ጥሎ ወደ ኢሬቻ በዓል አዲስ አበባ ሲመጡ እንክብካቤ እንዲያደርግና አንዳንድ የጸጥታ ሁኔታዎችም ላይ ጥበቃ እንዲያደርግ ህብረተሰቡን አደራጅተው እንቅስቃሴ መጀመራቸውን መረጃዎች ደርሰውኛል። ከዚህ በተጨማሪ በተለይ በአማራ ክልል በሁለቱም አቅጣጫዎች የሚመጡ በሰሜን ሸዋና በጎጃም አድርጎ በሱሉልታ አድርጎ ወደ አዲስ አበባ የሚመጣው መንገድ በኦሮሚያ ክልልና የፌዴራል መንግስት በጋራ በመሆን ከፍተኛ ፍተሻ እያደረጉ እንደሆነ እና በአንዳንድ ቦታ ላይም መታወቂያ፣ የአዲስ አበባ መታወቂያ ያልያዙ፣ እንደተለመደው ከዚህ በፊት ከ2 ዓመት፣ ከ1 ዓመት፣ ከ3 ዓመት በፊት ሲያደርገው እንደነበረው መታወቂያ የኢትዮጵያ ወይም አዲስ አበባ መታወቂያ ያልያዙ ወይም የአማራ ክልል መታወቂያ የያዙ ወጣት ናቸው የተባሉ ሰዎችን እየመለሱ እንደሆነና በትናንትናው ዕለት በርካታ ወጣቶች ከአዲስ አበባ ከተማ እንዳይገቡ ተደርገው ወደ ክልሉ ወደ መጡበት አካባቢ እንዲመለሱ አድርጓል። ይህ ስርዓት በአጠቃላይ ዘርፈ ብዙ ችግር እየፈጠረ እንደሆነ የኢትዮጵያ ሕዝብ ማወቅ መቻል አለበት። ስርዓቱ የሚታረም ልብና ጆሮ የሌለው ስርዓት እንደሆነ አውቆ ከዚህ በፊት ተፈጠሩ የተባሉ ችግሮችን አስተካክላለሁ እያለ በሚዲያ ላይ ወጥቶ ቢናገርም ጊዜና ወቅት እየጠበቀ የኢሬቻ በዓል ላይ የሚፈጥረውን ችግር አሁንም አጠናክሮ የቀጠለ መሆኑን ነው ማየት የሚቻለው መሳይ። በአጠቃላይ ግን በአዲስ አበባ የሚሆን አንተ በጠቀስካቸው በአርሲም በተለያዩ አካባቢዎችም ከፍተኛ የአሰሳ የደህንነት ፍተሻዎች ተጠናክረው እየቀጠሉ እንደሆነ ነው መረጃዎች እየጠቆሙ የሚገኙት። መሳይ።
አመሰግናለሁ። በነገራችን ላይ አሁን እዚሁ እኔ እናንተ ይህንን ፕሮግራም እየሰራን ባለንበት ሰዓት ላይ የ Financial Intelligence የተባለው የአብይ አህመድ አንዱ የደህንነት ተቋም ነው። የፋይናንስ እንቅስቃሴውን የበረበረ እየፈተሸ እርምጃ የሚወስድ አንዱ ማፈኛ እና መጨቆኛ መስሪያ ቤት ነው። መግለጫ አውጥቷል። በዚህም 123 አካውንቶችን ማገዱን አስታውቋል። እነዚህ 123 የባንክ አካውንቶችን ያገደው ከህገወጥ የውጭ ምንዛሪ ጋር በተያያዘ ነው። በጥቁር ገበያ ላይ የተሰማሩና በዚህም ከፍተኛ ኪሳራ እያመጡ ያሉ ተቋማት ናቸው። ስለዚህ በህገወጥ የገንዘብ ዝውውር ውስጥ በተለይም በዶላር ሽያጭ ላይ ያላቸውን ተሳትፎ በማየት የቅርብ ክትትል ካደረገ በኋላ እርምጃ መውሰዱን የገለጸው። ስለዚህ 123 የባንክ አካውንቶች መታገዳቸውን አስታውቋል። እንግዲህ የህገወጥነት መከላከል አንድ ነገር ሆኖ አገዛዙ በ macro economic የጀመረው ማሻሻያ ውጤት እንዳላመጣም አሁን ዛሬ ያነጋገርኳቸው የኢኮኖሚ ባለሙያ ፕሮፌሰር ተሾመ አበበ እንደገለጹልኝም ከሆነ የ macro economic ማሻሻያው ሙሉ በሙሉ ከሽፏል። ለዚህም ማሳያ የ IMF እና የ World Bank ያወጡት መግለጫ እንደዚሁም የአቶ ማሞ ምህረቱ ከብሔራዊ ባንክ መሰናበት፣ እነዚህ የሚያሳዩት የ macro economic policy ብለው የጀመሩት መክሸፉንና የኢትዮጵያ ሕዝብ ከፍተኛ አደጋ ውስጥ የሚከት የኢኮኖሚ ውጤት መሆኑን ነው የገለጹት። ጉዳዩን በተመለከተ ዝርዝር መረጃ ይዘን እንቀርባለን። ለአሁን በጣም አመሰግናለሁ በድጋሚ።
እኔም አመሰግናለሁ መሳይ።